የትግራይ መከላከያ ሰራዊት በሰሜን ጎንደር ዞን አዳርቃይ ወረዳ ምድር ማር ቀበሌን ሙሉ በሙሉ መቆጣጠሩን ምንጮች አስታውቀዋል። በአዲአርቃይ ግንባር ትናንት ከሰዓት በኋላ ከፍተኛ ጦርነት መካሄዱን አዳረጋይ በሚባለው ቀበሌ ላይ ከቀኑ 8 ሰዓት ጀምሮ በመንግስት ኃይሎችና በትግራይ ሰራዊት መካከል ጠንካራ ውጊያ የተደረገ ሲሆን በመጨረሻም ቲዲኤፍ ቀበሌውን ሙሉ በሙሉ ተቆጣጥሮ ታድሯል። ትናንት ምሽት ከቀበሌው የተውጣጡ ሽማግሌዎች ወታደሮቹ በአካባቢው ያለውን ንጹሐን ስላልነኩ አመስግነው እራታቸውን የበሬ ስጋ እንዳበሏቸውም ሰምተናል። በሌላ በኩል የትግራይ ኃይሎች ወደ ማይሎሚ ወይም ማይተክሊቲ ተራራማ አካባቢዎች መውጣታቸውን የሚያሳዩ መረጃዎች አሉ። ተራራው የአጼ ዮሐንስና የራስ አሉላ የትውልድ ስፍራ በሆነችው ተንቤን አባይ አዲ ማይሎሚ እየተባለ በሚጠራው ስፍራ ላይ የሚገኝ ሲሆን የአካባቢው ተፈጥሯዊ ውሃ እጅግ ቆንጆ መሆኑ ይነገርለታል። በተጨማሪም ቡና፣ ሙዝ፣ ብርቱካን እንዲሁም የተለያዩ ፍሬዎችና አትክልቶች የሚበቅልበት ስፍራ ሲሆን የማር ጠጅና አውረስ የተንቤን ባህላዊ ጭፈራም መገለጫዎቹ ናቸው። ታሪክ እንደሚያስረዳን ማይሎሚን የንግስተ ሳባ መናፈሻ ነበር። በዚህም ምክንያት ጦርነቱ ሳይጀመር በፊት ተንቤንን የረገጠ ቱሪስት ወደ ማይሎሚ ጎራ ሳይል አይመለስም ነበር። ባለፉት ተከታታይ ቀናት በጸለምት ወረዳ ከማይጸምሪ ከተማ ወደ ፍየል ውሃ፣ ዲማ፣ አበርገሌ፣ ጡሉሳ፣ ማይሎሚ፣ ሹማራ፣ አቬራ፣ ማይጋሳ፣ ስላሴ ሜዳ፣ በስቂያ፣ እርን፣ ደረባ፣ በተልና ተከዜ አቅጣጫ ወታደራዊ እንቅስቃሴው ጨምሯል። በተመሳሳይ በሰሜን ጎንደር ዞን አዲአርቃይ ወረዳ ሐዋዛ ቀበሌ ላይ ቁጥራቸው በርከት ያሉ አዳዲስ ወታደሮች ትናንትም ገብተዋል። ከዚሁ ጋር በተያያዘም ምድማር አካባቢ በአማራ ሚሊሻዎችና በትግራይ ሰራዊት መካከል የነበረው ውጊያ ትናንት ማምሻ ላይ መጠናቀቁን ሰምተናል። ምንጮች እንደሚሉት በአካባቢው የነበሩት የሚሊሻ አባላት ቀኑን ሙሉ ሲታኮሱ ከዋሉ በኋላ የጥይት እጥረት አጋጥሟቸው ምሽት ላይ አፈግፍገዋል። አሁን ላይ የትግራይ ሰራዊት ቀበሌውን ሙሉ በሙሉ የተቆጣጠረ ሲሆን ጦርነቱ ደግሞ ከምድማር ትይዩ ባሉ ቦታዎች ላይ እያካሄደ ይገኛል። እንደሚታወሰው ቲዲኤፍ ለወራት ያክል አዲአርቃይ ላይ ያለውን አብዛኛውን ኃይል በግብርናና ኬላ አካባቢ ወይም በተለምዶ ነፋሴት ተብሎ በሚጠራው ቦታ ነበር ያሰፈረው። በጥቅምትና በህዳር ወር ላይም በዚሁ አካባቢ መጠነኛ ውጊያዎች ተካሂደው ነበር። በዚያን ወቅት የትግራይ ሰራዊት ዋና መቀመጫውን ምድማር ትምህርት ቤት ውስጥ አድርጎ በአርማደጋ በረሃ በኩል ከሚሊሻዎች ጋር ተዋግቷል። አሁን ደግሞ ዋና መቀመጫው ሐዋዛ ቀበሌ ላይ መሆኑን መረጃዎች ያሳያሉ። ከቀናት በፊት በሐዋዛ በኩል ቆርጦ ወደ ደጋው ለመውጣት የሞከረ የመንግስት ሰራዊት በቲዲኤፍ ሜካናይዝድ ጦር ተመቶ ወደ ኋላ ማፈግፈጉን ዘግበንላችሁ ነበር። ከሰሞኑ ደግሞ ከመሃል ትግራይ የተነሱ በርካታ ወታደሮች ተከዜን ተሻግረው ወደ ግንባር መግባት ጀምረዋል። ትናንትና ሌሊት ቡያ ወደሚባለው አካባቢ ከ25 በላይ ወታደራዊ ተሽከርካሪዎች ገብተው አድረዋል። ሰሞኑን የትግራይ ሰራዊት በዚህ አካባቢ ሰፊ እንቅስቃሴ እያደረገ ሲሆን ከማይጸብሪ ወደ ዳጋሮም ስምሪት አድርጓል። ሌላው ትኩረት የጣለባት ቦታ ደግሞ አይሆሉ ትባላለች። በዚህ አካባቢ ከፍተኛ የምሽግ ቁፋሮ መኖሩን ምንጮች ነግረውናል። አይሆሎ ማለት ወደ አበርንታት ገዳም በሚወስደው መንገድ ከዶዶሮ ማዶ ያለው ቦታ ነው። በአዲአርቃይ ግንባር በተካሄደው ውጊያ የዛሬማ፣ የደባርቅ፣ የዳባትና የጎንደር ፋኖዎች በብዛት የተሳተፉ ሲሆን ከእነርሱ በተጨማሪም የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎችም ገብተዋል። አሁን ላይ ከሞት የተረፉት በርካታ ቁስለኞች በዛሪማ ከተማ የመጀመሪያ ደረጃ እርዳታ ካገኙ በኋላ ለተጨማሪ ሕክምና ወደ ደባርቅና ዳባት እየተላኩ ነው። ከነዚህ በተጨማሪም የድብ ባህርና የወቅን ትምህርት ቤቶች እንደ ጤና ኬላ ተደርገው ለቀላልና ለመካከለኛ ደረጃ ቁስለኞች ማገገሚያ ሆነዋል። ሆስፒታሎቹ እጅግ በጣም መጨናነቃቸውን የጠቆሙት ምንጫችን ከባድ የአካል ጉዳት የደረሰባቸውን ወታደሮች ደግሞ በአየር ወደ አዲስ አበባ ጦር ኃይሎች ሆስፒታል መላካቸውን ገልጸዋል። በአዲአርቃይ ግንባር በመጀመሪያዎቹ 3 ተከታታይ ቀናት የመንግስት ኃይሎች በአየርና በምድር የበላይነት አግኝተው ነበር። አሁን ደግሞ የትግራይ ሰራዊት በምድር ውጊያ የበላይነት የያዘ ሲሆን መንግስት በበኩሉ በአየር ድብደባ ግስጋሴውን ለመቀልበስ እየሞከረ ነው። በዚህም ምክንያት ወረዳዋ በመድፍና በድሮን ጥቃት መታመሷን ቀጥላለች። የትግራይ ሰራዊት በተለያዩ የውጊያ ስልቶች የበላይነቱን ካስመለሰ በኋላ ራሱን ከድሮን ጥቃት ለመከላከል አካሄዱን ቀይሯል። በአዲአርቃይ ከሚሰነዘሩት ተደጋጋሚ የአየር ጥቃቶች መካከል አንዳንዶቹ ታርጌታቸውን ስተው ንጹሐንን ይጎዳሉ። በዚሁ ወረዳ ዛሬ ታህሳስ 21 2014 ዓ.ም ላይ አጮላቄ፣ ደንበሎ፣ ዋሌና ዳጎሮብና አይሆሉ አካባቢዎች ላይ ማምሻውን ተጨማሪ ኃይሎች ሲገቡ ታይተዋል። በወረዳዋ የከባድ መሳሪያ ተኩስ እንደቀጠለ ሲሆን በመኖሪያ አካባቢዎችም ጭምር እየተተኮሰ ይገኛል። የትግራይ ኃይሎች አዲአርቃይን ከመከላከያ እጅ ካስመለሱ በኋላ የአካባቢውን ነዋሪዎች ሰብስበው ማንም ሰው ጥቆማ ሲሰጥ ቢገኝ እርምጃ እንደሚወሰድበት ተናግረዋል። በዚህ የተደናገጡ አንዳንድ ሰዎች ደግሞ ስልክ ማውራት ትተው በ text message ብቻ መጠቀም ጀምረዋል። በአሁኑ ሰዓት የትግራይ ኃይሎች እየተዋጉ ያሉት በየመንደሩ ከመሸገው የአማራ ሚሊሻና ፋኖ ጋር ብቻ ነው። በራያ ግንባር ከኮረምና ከአላማጣ አቅጣጫ ከትናንት ወዲያ ጀምሮ በርካታ ወታደሮች መግባታቸውን ዘግበንላችሁ ነበር። በደቡብ ትግራይ የምትገኘው አላማጣ ከተማ የንግድ ትስስሩ ስለተቋረጠ ነዋሪዎች ለከባድ ችግር ተጋልጠዋል። የከተማዋ ሕዝቦች ቤታቸውን ዘግተው የተቀመጡ ሲሆን የረሃብ አደጋውም አሳሳቢ ሁኔታ ላይ ደርሷል። ከተማዋ ከቀናት በፊት ከባድ ጦርነት ካስተናገደች ወዲህ ሰላሟን አስጠብቃ የቀጠለች ቢሆንም ኢኮኖሚያዊ ቀውሱ ግን ከቁጥጥር ውጭ ወጥቷል። ከዚሁ ጋር በተያያዘም በአላማጣ ከተማ የሚኖሩ ወጣቶች የክተት ጥሪውን ተቀብለው ዛሬ ወደ ማሰልጠኛ ካምፕ መግባታቸውንም ሰምተናል። በሰሜን ወሎ ዞን ላሊበላ ከተማ ደግሞ የትግራይ ተወላጆች እስር እየባሰ መጥቷል። ታህሳስ 20 2014 ዓ.ም ላይ ቤተክርስቲያን ሲሳለሙ የነበሩ አራት ሴት የትግራይ ተወላጆች በመንግስት የጸጥታ ኃይሎች በቁጥጥር ስር ውለው ወደ ማቆያ ቤት መወሰዳቸውን ሰምተናል። ምንጮች እንደሚሉት የመንግስት ትልቁ ስጋት በበዓሉ ጥቃት እንዳይፈጸም ነው። ነገር ግን እየተወሰዱ ያሉት እርምጃዎች ብሔር ተኮር በመሆናቸው ንጹሐን ዜጎች ላይ ጫና እየፈጠረ ይገኛል። በአሁኑ ሰዓት የትግራይ ወታደሮች ከአማራ ክልል ዋና ዋና ከተሞች ውጪ በገጠር ቀበሌና በተራራማ ቦታዎች ላይ እንደሰፈሩ ናቸው። ለምሳሌ ያክል በገነት ተራራ፣ በመቄት፣ በዋድላ፣ በደላንታና በግዳን አካባቢ ያሉት ወታደሮች በተመረጡ ቦታዎች ብቻ ነው እየተንቀሳቀሱ ያሉት። በጋሸና ግንባር ከዥጣ እስከ ተከዜ ባለው አካባቢ በመቶዎች የሚቆጠሩ የቲዲኤፍ ኃይሎች ከዋና መንገዱ ውጪ ገጠር ለገጠር ይንቀሳቀሳሉ። በተለይ ደግሞ በጋዞ ወረዳ እስታይሽና ሻሪያ ገነት ዙሪያ፣ በዶጊት፣ በዱብቲ፣ ሐሙሲት፣ በአብዲቆም፣ በድብኮ፣ በአንጨቄና በመሳሰሉት ቀበሌዎች ላይ ይገኛሉ። ዶጊት ማለት ወደ ዋድላ ጫፍ የሚገኝ ቦታ ሲሆን ታህሳስ 13 እና 14 ላይ ከፍተኛ ውጊያ ተካሂዶበት ነበር። በድልብ አፋፍ ዙሪያ አስቸጋሪ ተፈጥሯዊ አቀማመጥ ያላቸው በርካታ ቦታዎች አሉ። በዚሁ መስመር በቅሎ ማነቂያ ተብሎ በሚጠራው አካባቢ ከ300 በላይ የትግራይ ወታደሮች እንቅስቃሴ ያደርጋሉ። እነዚህ ወታደሮች ከ6 ቀን በፊት ከወቄት ፋኖች ጋር ባደረጉት የተኩስ ልውውጥ ቁጥራቸው በግልጽ ያልታወቀ ንጹሐን ዜጎች ተጎድተው ነበር። በድላንታና በአምባሰል መካከል ገዢ መሬቶችን ብቻ ይዘው የተቀመጡ የትግራይ ወታደሮች መኖራቸውን መረጃዎች ያሳያሉ። እነዚህ ኃይሎች የሚንቀሳቀሱት በወረዳው ገጠራማ ክፍል በመሆኑ ምግብና አልባሳቶችን ከማህበረሰቡ ያገኛሉ። በአካባቢው ከጥቂት ስፍራዎች ውጪ ጠንካራ የመንግስት ኃይል ስለሌለ ከጥቃት ነፃ ሆኖ ለመቆየት ያመቻቸዋል። በጋሸና ዙሪያ ወደ ኮንና ላሊበላ መስመር ጦርነቱ የማህበረሰቡን ኢኮኖሚ አቃውሶታል። በአካባቢው ካሉ የኑሮ ውድነት በተጨማሪ አርሶ አደሮች በመፈናቀላቸው ሳቢያ የእህል እጥረት ተፈጥሯል። እንደሚታወቀው የገብስ፣ የስንዴና የሌሎችም አዝመራዎች በወታደር እንቅስቃሴ ከጥቅም ውጭ ሆነዋል። በአማራ ክልል የኦሮሞ ብሔረሰብ ዞን ከከሚሴ በቅርብ ርቀት ሾንኬ በሚባለው ተራራ ላይ የኦሮሞ ነጻነት ኃይሎች ከመንግስት የጸጥታ ቡድን ጋር ትንቅንቅ ገጥመዋል። ምንጮች እንደሚሉት የጸጥታ ቡድኑ ውጊያ የከፈተው በአካባቢው ታጣቂዎች እንዳሉ ጥቆማ ደርሶት ነው። ምናልባትም ከፍተኛ የኦኤልኤ አዛዥ መኖሩን መረጃዎች ሳይደርሱት አይቀርም። ጦርነቱ ሙሉ ቀን የተካሄደ ሲሆን የኦሮሞ ነጻነት ኃይሎች ተራራ ላይ ሆነው ሊያጠቋቸው የመጡትን ወታደሮች እየተፋለሙ ነው። በአማራ ክልል ውስጥ በተራራ ጫፍ ላይ የሚገኘው የሾንኬ መንደር ለ900 ዓመታት ሰዎች ኖረውበታል። የመንደሯ ነዋሪዎችም ከሚያብረቀርቁት ዘመናዊ ከተሞች ይልቅ ተራራ ጫፍ ላይ በድንጋይ የተገነቡትን ቤቶቻቸውን ይመርጣሉ። አሁን ላይ ግማሽ የሚደርሱት የመንደሩ ሰዎች የእርሻ መሬት ፍለጋ በተራራው ላይ ያለውን ቤታቸውን ለቀው ሄደዋል። ይህ የአርጎባ መንደር ከከሚሴ በምስራቅ አቅጣጫ 23 ኪሎ ሜትር ርቀት ላይ ይገኛል። ወጣ ገባ መልክዓ ምድሩና በደን የተሸፈነ መሆኑ ልዩ የተፈጥሮ ውበትን እንዲላበስ አድርጎታል። የሾንኬ መስጊድ አራት ማዕዘን ቅርጽ ያለው ያለምንም ማያያዣ እርስ በርስ ተደጋግፈው በተቀመጡ ድንጋዮች የተገነባ ነው። ጣራው በረዣዥም የዛፍ ግንዶች ተከድኗል። የቦታው አቀማመጥ ከምስራቅና ከደቡብ አቅጣጫ ገደላማ ሲሆን መንደሩና መስጊዱ የተሰራው ከሰሜን ወደ ደቡብ በመሆኑ በርቀት ሲታይ ግራና ቀኙ ገደል ይመስላል። መንደሩንና መስጂዱን የመሰረቱት ደግሞ ሼህ ፈቂ አህመድ የተባሉ ሰው እንደሆኑ ይነገራል። በዚህ ቦታ ሼህ ሾንኬ የተባሉ ታዋቂ የሃይማኖት መምህር ስለነበሩ ከጊዜ በኋላ የመስጊዱና የመንደሩ ስም ሾንኬ እንደተባለ ታሪክ ያስረዳል። የዚህ መንደር ቤቶችም በተመሳሳይ መልኩ የተገነቡና መስጊዱን ከበው የተሰሩም ናቸው። በመስጊዱ ውስጥ ከመካ እንደመጡ የሚነገርላቸው ከውድ እንጨት ተቀርጾ የተሰሩ ትላልቅ በርሜሎች፣ ጀበናዎችና ሌሎች የመገልገያ ዕቃዎችም ይገኛሉ። በ7ኛው መቶ ክፍለ ዘመን ወደ ኢትዮጵያ ከገቡት የእስልምና ሃይማኖት ተከታይ ስደተኞች ጋር የዘር ሐረግ እንዳላቸው ከሚነገርላቸው መካከል የአርጎባ ብሔረሰብ ይገኙበታል። ሾንኬ ደግሞ ከአርጎባ ብሔረሰብ መኖሪያ ቤቶች ውስጥ አንዱ ነው። አብዛኞቹ የአርጎባ መንደሮችና መስጊዶችም የተመሰረቱት ገለል ባሉና በከፍተኛ ቦታዎች ላይ በመሆኑ አቀማመጣቸው ዓይንን ይስባሉ። የአርጎባ ብሔረሰብ የራሱ ወግና ባህል ጠብቆ የሚያራምድበት ጥንታዊ መስጊዶች አሉት። የብሔረሰቡ ተወካዮች እንደሚሉት አርጎባዎች በአካባቢው እንደሰፈሩ 40 ያህል መስጊዶችን ገንብተው ነበር። ይሁንና የእድሜ ጫና ተቋቁመው ማለፍ የቻሉት በሰሜን ሸዋ ያለው የጎዜ መስጊድ እንዲሁም በደዌና ሾንኬ ከፍተኛ ቦታዎች የሚገኙት ናቸው። ለእምነቱ ተከታዮች ግልጋሎት የሚሰጡ በርካታ ቁሳቁሶችም በታሪካዊ መስጊዶችና ቅዱስ ስፍራዎች ይገኛሉ። አሁን በዚህ ስፍራ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ጦርነት እየተካሄደ ይገኛል። ይህ በእንዲህ እንዳለ በሰሜን ሸዋ ዞን የደራ ወረዳ ሁለተኛ ርዕሰ መዲና የሆነችው ጩካ ከተማ በኦሮሞ ነጻነት ሰራዊት ቁጥጥር ስር መግባቷ ተሰምቷል። በሰሜን ሸዋ ዞን ደራ ወረዳ ጩካ ከተማ በነበረው ውጊያ ቁጥራቸው በርካታ የሆኑ ሰዎች መገደላቸውን የዓይን እማኞች ነግረውናል። የኦኤልኤ ወታደሮች በከፈቱት ጥቃት የወረዳውን በርካታ ቀበሌዎችና ጩካ የምትባለውን የገጠር ከተማም ይዘዋል። በጦርነቱ የገበሬው ሰብል፣ ቤቶችና ሌሎችም ንብረቶች ከጥቅም ውጭ ሆነዋል። በአሁኑ ሰዓት የኦሮሞ ነጻነት ሰራዊት ወታደሮች የደራ ወረዳ ዋና መቀመጫ የሆነችው ጉንደ መስቀል ከተማን ከበዋታል። እስካሁን በመከላከያ በኩል ምንም አይነት እንቅስቃሴ ባይደረግም የአካባቢው ታጣቂዎች ግን ለመከላከል መሞከራቸውን ሰምተናል። የኦሮሞ ነጻነት ጦር በዚሁ ከቀጠለ ወደ ሌሎች አጎራባች ወረዳዎች ማለትም ሸበል በረንታ፣ ከላላ፣ ወግዲ፣ ሬማና መራቤቴ ሊገባ እንደሚችል ምንጮች ገምተዋል። ጦርነቱ ላለፉት ተከታታይ ቀናት በባቡ ድሬ፣ መንቃታ፣ ኢሉዋዮና በቾ ቀበሌዎች ላይ ሲካሄድ ነበር። ከአካባቢው የሚወጡ መረጃዎች እንደሚያሳዩት መንግስታዊ ተቋማት፣ ትምህርት ቤቶችና የጤና ተቋማት ወድመዋል። የኦኤልኤ ወታደሮች ወደ ሳላይሽና ጩካ ከተሞች ለመሸጋገር ሞጆ የሚባል ቦታን ነበር ቀድሞ የተቆጣጠሩት። አሁን ጩካን የያዟት ሲሆን ጉንደ መስቀል ከተማ ደግሞ ከሞጆ 15 ኪሎ ሜትር ርቀት አላት። ታጣቂዎቹ ተኩሱን የከፈቱት ዛሬ ማለዳ አካባቢ ሲሆን በዚህም በጉንዶ መስቀል ከተማ አቅራቢያ በምትገኘው ጩካ በተባለችው የገጠር ከተማ ላይ ከ15 በላይ ሰዎች መግደላቸውን የአካባቢው ነዋሪዎች ተናግረዋል። ማምሻውን ደግሞ የደራ ወረዳ ዋና ከተማ ጉንደ መስቀልን ለመያዝ ሰራዊቱ 10 ኪሎ ሜትር ርቀት ላይ ተጋድሎ እያደረገ ይገኛል። የወረዳውን ማስተዳደር ከአቅማችን በላይ ነው ብለው መሸሻቸውም ተሰምቷል። የኦኤልኤ ወታደሮች በሶስት አቅጣጫ በመትረየስና በስናይፐር ክላሽ ከያዙ የደራ ታጣቂዎች ጋር ገጥመዋል። ከደራ ወረዳ በስተደቡብ በኩል ሂደቡ አቦቴ ወረዳን ለ4 ወራት ያክል ተቆጣጥሮ የነበረው የኦሮሞ ነጻነት ሰራዊት የጀማ ወንዝን በመሻገር ወደ ደራ መግባቱን ምንጫችን ነግሮናል።
አራት የሚሆኑ ቀበሌዎች በሰራዊቱ የተያዙ ሲሆን ለጊዜው ቁጥራቸው በውል ያልታወቀ ተዋጊ ሚሊሻዎችና ንጹሐን ሰዎችም ሞተዋል። ይህ ዜና እስከተጠናቀረበት ጊዜ ድረስ ተኩሱ እንዳልበረደ የገለጹት ምንጫችን ከሞቱት በተጨማሪ ብዙ ሰዎች መቁሰላቸውንም ነግረውናል። ጨምረውም ውጊያው ስላልቆመ የቆሰሉትን ወደ ሕክምና ተቋም ለመውሰድ ተቸግረናል ብለዋል።
የኢትዮጵያ መንግስት በጦርነት የወደሙ አካባቢዎችን መልሶ ለመገንባት 122 ቢሊዮን ብር ተጨማሪ በጀት እንደሚያስፈልገው የሀገሪቱ ገንዘብ ሚኒስቴር አስታወቀ። ሮይተርስ ዜና አገልግሎት የገንዘብ ሚኒስቴርን መግለጫ ጠቅሶ እንደዘገበው ከ2.5 ቢሊዮን ዶላር የሚበልጠው ገንዘብ የሀገሪቱን ጸጥታ ለማስከበር